ዮሴፍም በፊቱ ሰዎቹን ሁሉ ቆመው ሳሉ ሊታገስ አልተቻለውም። ሰዎችን ሁሉ ከፊቴ አስወጡልኝ ብሎ ተናገረ። ዮሴፍም ለወንድሞቹ ራሱን በገለጠ ጊዜ በእርሱ ዘንድ የቆመ ማንም አልነበረም። ቃሉን ከፍ አድርጎም አለቀሰ። የግብፅ ሰዎችም ሰሙ፣ በፈርዖን ቤትም ተሰማ። ዮሴፍም ለወንድሞቹ እኔ ወንድማችሁ ዮሴፍ ነኝ፣ አባቴ አሁን በሕይወት ነውን? አላቸው። ወንድሞቹ ይመልሱለት ዘንድ አልቻሉም፣ ደንግጠው ነበርና። ዮሴፍም ወንድሞቹን ወደ እኔ ቅረቡ አላቸው። ወደ እርሱም ቀረቡ፣ እንዲህም አላቸው፦ ወደ ግብፅ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ። አሁንም ወደዚህ ስለ ሸጣችሁኝ አትፍሩ፣ አትቆርቆሩም። እግዚአብሔር ለሕይወት ከእናንተ በፊት ልኮኛልና፣ እነሆ ይህ 2 ዓመት በምድር ላይ ረሃብ የሆነበት ነውና የማይታረስበትና የማይታጨድበትም 5 ዓመት ገና አለ። እግዚአብሔር በምድር ላይ እንድትድኑና እንድትተርፉ እመግባችሁ ዘንድ ከእናንተ በፊት ላከኝ። አሁንም ፈጥናችሁ ወደ አባቴ ሂዱ፣ እንዲህም በሉት፣ ወደ እኔ ና፣ በዚያም አትዘግይ። በአረብ በኩል በጌሤም ምድር ትቀመጣለህ፣ የራቡም ዘመን ገና 5 ዓመት ቀርቶታልና። የወንድሙን የብንያምን አንገት አቅፎ አለቀሰ። ብንያምም በአንገቱ ላይ አለቀሰ። ወንድሞቹን ሁሉ ሳማቸው፣ በእነርሱም ላይ አለቀሰ። ከዚያም በኋላ ወንድሞቹ ከእርሱ ጋር ተጫወቱ። በፈርዖንም ቤት የዮሴፍ ወንድሞች መጡ ተብሎ ወሬ ተሰማ። ፈርዖንና ቤተሰቡ ሁሉ ደስ አላቸው። ፈርዖንም ዮሴፍን አለው፣ ለወንድሞችህ እንዲህ ብለህ ንገራቸው፣ ይህን አድርጉ፣ ዕቃችሁን ጭናችሁ ወደ ከነዓን ምድር ሂዱ። አባታችሁንና ንብረታችሁን ሁሉ ይዛችሁ ወደ እኔ ኑ። እኔም የግብፅን ምድር በረከት ሁሉ እሰጣችኋለሁ፣ የምድሪቱንም ድልብ ትበላላችሁ። አንተም ወንድሞችህን እንዲህ አድርጉ በላቸው። ከግብፅ ምድር ለሕፃናቶቻችሁ ለሴቶቻችሁም ሰረገሎችን ውሰዱ፣ አባታችሁንም ይዛችሁት ኑ። ለዕቃችሁም ዓይናችሁም ላየው ሁሉ አታስቡ፣ የግብፅ በረከት ሁሉ ለእናንተ ነውና። የእስራኤል ልጆችም እንዳዘዛቸው አደረጉ። ከግብፅ ሀገር ወጥተውም ሄዱ። ወደ ከነዓን ምድር ወደ አባታቸው ወደ ያዕቆብም ደረሱ። እንዲህም ብለው ነገሩት፣ ልጅህ ዮሴፍ በሕይወት ነው፣ እርሱ በግብፅ ምድር ሁሉ ገዢ ሆኗል። ያዕቆብም ልቡ ደነገጠ፣ አላመናቸውምም። እነርሱም ዮሴፍ ያላቸውን የተናገራቸውንም ሁሉ ነገሩት። ይወስዱት ዘንድም ዮሴፍ የላካቸውን ሰረገሎች ባየ ጊዜ የአባታቸው የያዕቆብ ልብ መንፈሱ ታደሰ። እስራኤልም ልጄ ዮሴፍ ገና በሕይወት ከሆነ ይህ ለእኔ ታላቅ ነገር ነው፣ ሳልሞት እንዳየው እሄዳለሁ አለ። እስራኤልም በእርሱ ያለውን ሁሉ ይዞ ተነሣ፣ ወደ አዘቅተ መሐላም መጣ። መሥዋዕትንም ለአባቱ ይስሐቅ አምላክ ሰዋ። እግዚአብሔርም በሌሊት በራእይ ያዕቆብ ያዕቆብ ብሎ ለእስራኤል ተናገረው። እርሱም ምንድን ነው አለውም። የአባቶችህ አምላክ እግዚአብሔር እኔ ነኝ። ወደ ግብፅ መውረድን አትፍራ፣ በዚያ ትልቅ ሕዝብ አደርግሃለሁና። እኔ ወደ ግብፅ አብሬህ እወርዳለሁ፣ በዚያም ደግሞ እኔ እወጣለሁ። ልጄ ዮሴፍም እጁን በዓይንህ ላይ ያኖራል። ያዕቆብም ከአዘቅተ መሐላ ተነሣ። የእስራኤልም ልጆች አባታቸውን፣ ገንዘባቸውን፣ ሚስቶቻቸውንም እነርሱን ያመጡባቸው ዘንድ ዮሴፍ በላካቸው ሰረገሎች ጭነው ወሰዱ። ዋጋቸውንና በከነዓን ሀገርም ያገኙትን ጥሪታቸውንም ሁሉ ይዘው ያዕቆብና ዘሩ ሁሉ ከእርሱ ጋር ወደ ግብፅ መጡ። ወንዶች ልጆቹንና የወንዶች ልጆቹን ወንዶች ልጆች፣ የሴት ልጆቹንና የሴት ልጆቹን ሴት ልጆች፣ ዘሩንም ሁሉ ከእርሱ ጋር ወደ ግብፅ አገባቸው። ዮሴፍም ሰረገላውን አዘጋጀ፣ አባቱን እስራኤልን ሊገናኘውም ወደ ኤሮስ ከተማ ወጣ። ባየውም ጊዜ አንገቱን አቀፈው፣ ረጅም ጊዜም አለቀሰ። እስራኤል የተባለ ያዕቆብም በግብፅ ምድር በጌሤም ሀገር ተቀመጠ፣ እርሷም ርስታቸው ሆነች። በዙ እጅግም ተባዙ። የእስራኤልም የሞቱ ቀን ቀረበ። ልጁን ዮሴፍንም ጠርቶ እንዲህ አለው፣ በግብፅ ምድር እንዳትቀብረኝ ከአባቶችም ጋር ባንቀላፋሁ ጊዜ ከግብፅ ምድር አውጥተህ ትወስደኛለህ፣ በአባቶችም መቃብር ትቀብረኛለህ አለው። እርሱም እንደ ቃልህ አደርጋለሁ አለው። ከዚህም ነገር በኋላ እንዲህ ሆነ፣ እነሆ አባታችን ደከመ ብለው ለዮሴፍ ነገሩት። እርሱም ሁለቱን ልጆቹን ምናሴና ኤፍሬምን ይዞ ሄደ። ያዕቆብም እጆቹን በራሳቸው ላይ አድርጎ ባረካቸው። ያዕቆብም ሞተ፣ ወደ ወገኖቹም ተጨመረ። ልጆቹም እንዳዘዛቸው ወደ ከነዓን ምድር መለሱት። አብርሃም ለመቃብር በገዛት ዋሻም ቀበሩት። ዮሴፍም በግብፅ ሀገር ተቀመጠ። እርሱና ወንድሞቹ የአባቱን ቤተሰብ 110 ዓመት ኖረ።
ዮሴፍም ወንድሞቹን አላቸው፣ እኔ እሞታለሁ፣ እግዚአብሔር መጎብኘትን ይጎበኛችኋል፣ ከዚህችም ምድር ያወጣችኋል፣ ለአባቶቻችን ለአብርሃምና ለይስሐቅ ለያዕቆብም ወደ ማለላቸው ምድር ያገባችኋል። ዮሴፍም የእስራኤልም ልጆች እግዚአብሔር በጎበኛቸው ጊዜ አጥንቴን ከዚያ አንስታችሁ ከእናንተ ጋር አውጡ ብሎ አማላቸው። ዮሴፍም በ110 ዓመት ዕድሜው ሞተ። በሽቶም አሹት፣ በግብፅ ምድር በሳጥን ውስጥ አኖሩት። ተፈጸመ። ወስብሐት ለእግዚአብሔር።